ወአመ ኢታድኅን እም ዘወለደት ወልዳ ባልሕኒ እሞተ ዕዳ። ሰላም ለኪ።
ሰሙነ ሕማማት። በሰሙነ ሕማማት በቤተ ክርስቲያናችን ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ለማዳን የከፈለውን ዋጋ እናስባለን። የቤተ ክርስቲያን መጋረጃዎች ጥቁር ይለብሳሉ። በቤተ መቅደሱ የሚያገለግሉ ካህናትም ጥቁር ይለብሳሉ። ግብረ ሕማማቱ ይገለጣል። ድርሳነ ማሕያዊው ዳዊቱ ይታደላል። በሰሙነ ሕማማት ክብር ይግባውና የሰው ልጆችን ለማዳን መከራን የተቀበለው ጌታችን መድኃኒታችን ኢየሱስ ክርስቶስ እጅግ ታላቅ በሆነ ፍቅር ሰውን የመለሰበትን ሰውን ያዳነበትን እያሰብን የምንሰግድበት የምንጸልይበት መከራ መስቀሉንም በማሰብ የምንወድቅ የምንነሳበት ነው። በዛሬው ዕለት በዕለተ ሰሉስ ወይም ማክሰኞ ሁለት ነገሮች ይታሰባሉ። ዕለተ ሰሉስ አንደኛ የጥያቄ ቀን በመባል ይታወቃል። ዕለተ ሰሉስ የጥያቄ ቀን በመባል የተነገረበት ምክንያት ሹመትን ወይም ስልጣንን ለሰው ልጅ የሰጠ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰኞ ዕለት ባደረገው አንጽሖተ ቤተ መቅደስ በዚህች ዕለት ስለ ስልጣኑ በጸሐፍት ፈሪሳውያን ተጠይቋል። ጸሐፍት ፈሪሳውያን ያቀረቡለት ጥያቄም ከምድራውያን ነገስታት ከሌዋውያን ካህናት ያይደለ ትምህርት በማስተማር ታምራት በማድረግ ገበያን መፍታትን በማን ስልጣን ታደርጋለህ? ይህን ስልጣንስ ማን ሰጠ? የሚል ነበረ። እሱም መልሶ እኔም አንድ ነገር እጠይቃችኋለሁ፣ እናንተም ብትነግሩኝ በማን ስልጣን እነዚህን እንደማደርግ እነግራችኋለሁ። የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ወይስ ከሰው? ብሎ ጠየቃቸው። እነርሱም ከሰማይ ብንል ለምን አልተቀበላችሁትም ይለናል። ከሰው ነው ብንልም ሕዝቡ ሁሉ ዮሐንስን እንደ ነቢይ ያከብሩታል፣ እንደ መምህርነቱ ይፈሩታልና ሕዝቡን እንፈራለን ተባባሉ። ከወዴት እንደሆነ አናውቅም ብለው መለሱለት። እርሱም እኔም በማን ስልጣን እንደዚህ እንደማደርግ አልነግራችሁም አላቸው። ልቦናቸው በክፋት ስራና በጥርጥር ስለተሞላ ነው እንጂ ይህንንም መጠየቃቸው እርሱ የሚያደርጋቸውን ሁሉ በራሱ ስልጣን እንደሚያደርግ ሳያውቁ ቀርተው አልነበረም። ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 21 ቁጥር 23፣ ቅዱስ ሉቃስ በሉቃስ ወንጌል ምዕራፍ 20 ቁጥር 6 ላይ ከትቦልናል። ሌላው በዕለተ ሰሉስ ወይም ማክሰኞ የሚነገረው ትምህርት ወይም የሚባለው ስያሜ የትምህርት ቀን ይባላል። ይህቺ ዕለት ትምህርት ወይም የትምህርት ቀን በመባል የምትጠራው ጌታችንና መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና በቤተ መቅደስ ረጅም ትምህርት በማስተማር የተሰጠ ስያሜ ሲሆን ይህም ከሃይማኖት የራቁትን ከፍቅር እግዚአብሔር የተለዩትን አስተምሮ ማቅረብ መክሮ መመለስ እንደሚገባ ለኛ በአብነት ሲነግረን ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዕለተ ሰሉስ ማክሰኞ እንዲሁም በቀሪ የሰሙነ ሕማማት ቀናቶች ልናደርጋቸው የሚገቡ ነገሮች አሉ። እነዚህን እንደሚከተለው አስረዳለሁ። ሰሙነ ሕማማት ከሰኞ እስከ ቅዳሜ መደረግ የሚገባቸው አንደኛ ስግደት ነው። እንዴት እንስገድ ካልንም በሰሙነ ሕማማት ኪርያላይሶን እያልን 41 ጊዜ እየቆጠርንና 12 ጊዜ ደግሞ አቡነ ዘበሰማያት ወይም አባታችን ሆይ እያልን ልንሰግድ ይገባል። እንደ አቅማችን መስገድም ይገባል። ሁለተኛው በሰሙነ ሕማማት የምንጸልያቸው ጸሎቶች ናቸው።
በሰሙነ ሕማማት ከ24 ሰዓት ውስጥ ቢያንስ 10ሩ ሰዓት የጸሎትና የንባብ ሆኖ ሊያልፍ ይገባል። ከጠዋቱ 1 ሰዓት፣ ከጠዋቱ 3 ሰዓት፣ ከቀኑ 6 ሰዓት፣ ከቀኑ 9 ሰዓት፣ ሰርክ 11 ሰዓት፣ እንዲሁም ምሽት 1 ሰዓት፣ ምሽት 3 ሰዓት፣ ሌሊት 6 ሰዓት፣ ሌሊት 9 ሰዓት፣ ንጋት 11 ሰዓት ናቸው። በእነዚህ ሰዓታት ክርስቲያን ሁሉ የጌታችንና የመድኃኒታችን የኢየሱስ ክርስቶስን መከራውን እያሰበ መጸለይ ይገባል። የሚጸልያቸው ጸሎቶች ደግሞ ግብረ ሕማማት ላይ ያለ ጸሎት፣ ድርሳነ ማሕያዊ ላይ ያለ ጸሎት፣ እንዲሁም ሕማማተ መስቀልን በማሰብ አብዝቶ መጸለይ ይገባል። በእረፍት ሰዓት ደግሞ ወይም ከስግደት መለስ ሲሉ ኦሪትን፣ ነቢያትን፣ ዳዊትን እያነበቡ መጸለይ ይገባል። የታመመ ሰው ቢኖር ወይም ባልተመቸ በባዕድ ሀገር መስገድ በማይቻልበት ሁኔታ ያለ ቢሆን ይህን ቀን እንዳይረሳ። ይህን ቀን ሳይረሳ እድሉን በሚያገኝበት ጊዜና ሰዓት ያንን ቀን አስቦ በበዓለ ሃምሳው ቢያንስ ለ6 ቀን በመፍራትና በመንቀጥቀጥ የጌታን ሕማም ማሰብ ይገባዋል። ሶስተኛ፣ በሰሙነ ሕማማት የሚበሉ ምግቦች። እንደከዚህ ቀደሙ አዘውትረን የምንመገባቸውን ምግቦች መመገብ አይገባም። በተለይ እግዚአብሔር የፈቀደለት ሰው በቆሎ፣ በቂጣና በድርቆሽ በማለፍ እስከ ምሽቱ 1 ሰዓት መጾም እንደሚገባው አባቶች ይናገራሉ። ይህም ባይሆን እንኳን 9 ሰዓት ድረስ ሊጾም ይገባዋል። አራተኛ፣ በሰሙነ ሕማማት ማድረግ የማይገባን መሳሳም ነው። አይሁድ ጌታችንን ለመስቀል እየተንሾካሸኩ ስለተመካከሩና ይሁዳም ጌታችንን አሳልፎ በመሳም ስለሰጠ መሳሳም አይፈቀድም። መስቀልም በዘመነ ኦሪት የወንጀለኛ መቅጫ የእርግማን ምልክት ስለነበር ጌታችን በክቡር ደሙ ቀድሶ የድል አርማ እስኪያደርግልን ድረስ አንሳለመውም። አሁን ያለንበት የሰሙነ ሕማማት እንደ ኦሪት የሚቆጠር፣ ጌታን በመስቀል ላይ በዕለተ ዓርብ ተሰቅሎ ድል ካደረገ በኋላ እንደ ዘመነ ሐዲስ የሚቆጠር ስለሆነ መስቀል አንሳለምም፣ አናማትብም። በምንሰግድባቸው ጊዜ የምንጠራቸው ቃላት ትርጉም። ኪርያላይሶን። ኪርያላይሶን የግሪክ ቃል ነው። ኪሪዮ ኤሌይሶን የግሪክ ቃልነቱ ሲተረጎም ኪሪያ ማለት እግዝእትነ ማለት ሲሆን ኪሪዮ ማለት ደግሞ እግዚኦ ማለት ነው። ኪርያላይሶን ስንል አቤቱ ማረን እያልን ነው። እንዲሁም ደግሞ ናይናን ብለን እንሰግዳለን። ናይናን የቅብጥ ቃል ሲሆን ትርጉሙም መሐረነ ማረን ማለት ነው። እንዲሁም ደግሞ እብኖዲ ብለንም እንጸልያለን፣ እንሰግዳለን። እብኖዲም የቅብጥ ቃል ሲሆን ትርጉሙም አምላክ ማለት ነው። እብኖዲ ናይን ስንል አምላክ ሆይ ማረን ማለታችን ነው። ታኦስ ናይን እንላለን። የግሪክ ቃል ሲሆን ትርጉሙም ጌታ አምላክ ማለት ነው። ታኦስ ናይን ማለት ጌታ ሆይ አምላካችን ሆይ ማረን ማለት ነው። ማስያስ ናይን እያልንም እንሰግዳለን። የዕብራይስጥ ቃል ሲሆን ትርጉሙ መሲህ ማለት ነው። ማስያስ ናይን ስንልም መሲህ ሆይ ማረን ይቅር በለን ማለታችን ነው። ትስቡጣ ናይንም እንላለን። ዴስፓታ ከሚለው የግሪክ ቃል የመጣ ሲሆን ትርጉሙ ደግሞ ገዢ ማለት ነው። እንግዲህ ገዢ ሆይ ይቅር በለን ማረን እያለ ነው። ከዚህ ባሻገር በስግደቱ ዕለት በተለይም በዕለተ ዓርብ ካህናቱ መጎናጸፊያ ለብሰው ራሳቸውን መጎናጸፊያ ውስጥ ከተው አንድ ዜማ ያዜማሉ። አምንስቲቲ ሙኬሪያ አንቲ ፋሲሊያ እያሉ። አምንስቲቲ ሙኬሪያ አንቲ ፋሲሊያ የሚለው ቃል የቅብጥ ቃል ሲሆን ትርጉሙም ተዘከረነ እግዚኦ በውስተ መንግሥትከ ማለት ነው። አቤቱ በመንግሥትህ አስበኝ ማለት ነው። ካህናቱም እንዲህ ይሉታል።
በመቀጠልም አምንስቲቲ ሙአጊያ አንቲፋሱሊያሱ እያሉ ካህናቱ በመጎናጸፊያ ውስጥ ሆነው ያዜማሉ። ይህም ቃል የቅብጥ ቃል ሲሆን ተዘከረነ ኦ ቅዱስ በውስተ መንግሥትከ፣ ቅዱስ እግዚአብሔር ሆይ፣ ጌታ ኢየሱስ ክርስቶስ ሆይ በመንግሥትህ አስበን ማለት ነው። እንዲህም ያዜሙታል። በመቀጠልም አሁን ካህናቱ በዚያው በመጎናጸፊያ ውስጥ እንደሆኑ አምስቲቲ ሙዳሱጣ አንቲ ፋሲሊያሱ ይላሉ። ይህም ቃል የቅብጥ ቃል ሲሆን ትርጉሙም ተዘከረነ እግዚኦ ኩሉ በውስተ መንግሥትከ፣ የሁሉ የበላይ የሆንክ ሆይ በመንግሥት አስበን ማለት ነው። እንዲህ እያልን ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን የከፈለውን ዋጋ እናስባለን። አንድ ክርስቲያን በሰሙነ ሕማማት እነዚህን እየተገበረ እየወደቀ እየተነሳ ጌታው ለእርሱ ያደረገለትን ውለታ ሊያስብ መከራውን ሊዘክር ይገባል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መከራውን አስበን ወድቀን ተነስተን ያደረገልንን ዘክረን በትንሣኤው ዕለት እውነተኛውን ትንሣኤ እንድንነሳ ይፍቀድልን። ይቆየን።
ለዘመጠነዝ ገበርከ ላዕሌሆሙ ፍድፍድና ጸጋ ወሀብት ፈደይከ እፎ እኪተ ህየንተ ሠናይት ኢየሱስ ንጉሠ ስብሐት ስብሐት ለከ።